ያረገዝኩት። አንተ ማስረገዝ አትችልም።
የራሴ ልጅ እኮ ነው ቲጂዬ። ልጄስ ልጄስ? እሺ።
ልጅ በጭቃ የሚጠፈ
እርስዎ ሴትዮ ግን ምን ነው በስተርጅና ቀለሉ?
ሰፈሩ የሚታረዱ እርዶች ላይ የደንብ ማስከበር ተቋም
ጭራሽ ቅርጫ አይቻልም አላችሁን። እሺ የገዛነውንስ በሬ ምን እናርገው? እናንተ እንዳታዩን ሻወር ቤት እንረደው።
እውነታቸው ነው። እንግዲህ በኢኮኖሚ ምክንያት ተራርቀናል። ቁጭ ለዛ ጋር ፒንን ቁጭ አድርግ ጎንጨት እያላችሁ ሆድ ሆዳችን ምን ነው የጠፋህ፣ ምን ነው የጠፋሽ ስንባባል ያምራል ማለት ነው። ምክንያቱም አዎ ከበጋለን ነገር ትንሽ ተራርቀናል እና የረሃ ቤተሰቦች እንደምን አላችሁ? እንደምን ቆያችሁኝ? በዓል እንዴት ነው? እስኪ ሀሳብ አስተያየታችሁን ከዚ እንኳን አደረሳችሁ፣ እንኳን አደረሳችሁ፣ እንኳን አደረሰ እንባባል እና ከበዓሉ ጋር ተያይዞ አንዳንድ ምክር ቢጤዎች አሉ።
እንዴት ነው የምትከትፉት? እንደዚህ ላሳያችሁ። ምንጊዜም ከመክተፋችን በፊት ፎጣ ማድረግ ይኖርብናል። ምክንያቱም እንዲህ በምናደርግበት ጊዜ የመንቀሳቀስ chance ኡ ዝቅተኛ ስለሆነ ማለት ነው። በመቀጠል ቢላ አያያዛችን እንዴት ነው? ምንጊዜም መሆን ያለበት በዚህ በአውራ ጣታችን እና በዚህ በጠቋሚ ጣታችን እንዲህ ሁለቱን እንይዘዋለን። ከዛ የቀሩትን ጣቶቻችን ደግሞ ቢላውን ጠቀላለን ማለት። ስለዚህ በምንይዝበት ጊዜ አግባቡ control ማድረግ እንችላለን። በ claw method የሚባል አለ። እነዚህን ሶስቱን ጣታችንን ወደፊት እናደርጋለን። ከዛ የመሀለኛውን ደግሞ ወጣ እናደርጋለን። ስለዚህ በምንከትፍበት ጊዜ guide ያደርገናል። ሶስት የአከታተፍ ዘዴዎች አሳያችኋለሁ። የመጀመሪያውን ማሳያችሁ rolling method ነው። Rolling method የምንለው ይህም ቢላው እንዲህ እያለ roll ነው የሚያደርገው ማለት ነው። ላሳያችሁ። እንዲህ እናደርግና straight up and down። ይህ ብዙ ጊዜ የሚመከረው ለፍጥነት ነው። Sliding የምንለው አለ። Sliding የምንለው እንዲች እያደረግን ነው የምንከትፈው። ልክ እንደ straight ይሆናል፣ ወደ ላይ ይሆናል። ግን በምንከትፍበት ጊዜ የተወሰነ slide እንዲህ እናደርጋለን ማለት ነው። ልክ እንደዚህ። እንዲሁም ሁሌ የምትከትፉ ከሆነ forearm ኣችሁ ይከብዳል።
ሁሌ የምቸገርበት ነገር ነው እና ልክ እንዳየሁት ማለት ነው የውስጤን ስለገለጸልኝ ነው። ሁሌ የምቸገረው ነገር ነው። በሽንኩርት ነው የምታሳየን፣ አሪፍ ነው። ሽንኩርት ላይ ሲጀመር የሚያስቸግረው ማለት ነው እና ለበዓል ትንሽ tip ነገር ነች፣ ትጠቅማለች ብዬ ስላሰብኩ ነው።
ፊቴን እዩት፣ እንዳለ ፊቴ ብጉር በብጉር ሆኗል። እና ባካችሁ guys የምትጠቀሙ ትመክሩኛላችሁ።
እኔ ነኝ ደራሽ ለወገኔ፣ እኔ ነኝ፣ እሱ ነው ነፍስ አረገ ያቆመኝ። እናጠፋዋለን። የምር የምር ይጠፋል። የምር።
ቲማይንድ ይላል መባ። እኔ ያሰበውን አላሰብኩም። ያ እናጠፋዋለን። ሳሙና ምናምን ነገር ይሄ ምን ሳሙና ነው አሪፉ? የሬት ሳሙና አሪፍ ነው አይደል? ለብጉር እኔ እንኳን ብዙ የለብኝ፣ አልጎረመስክም ገና አትሉኝ።
ወንድሜ፣ ምንም ነገር ለአንድ ዓላማ አይደለም የተፈጠረው። አንዱ ባይሳካልህ ልክ እንደዚህ ሲንጀር ራስህን ቀይረህ በት በት ማለት ነው። ያልተገላበጠ ያራል። Brother ተንቀሳቀስ።
ሰሪው ይመቸው ማለት ነው። እኔ እንደውም ምን ሊያሳየን ነው የጠበቁ ነበር። አረረ creative እየነቃን ነው፣ እየነቃን ነው፣ እየነቃን።
እንዴ እኔ ስልክ አለኝ አይደል እንዴ? ስልክ አለኝ አይደል እንዴ? እኔ ምን ሆና ነው ልጅቷ?
ደስታ ያስጠላችኋል። ስልክሽ ከአምላክሽ ነው እንደሚያገናኝሽ ተብለናል። ትዝ አይላችሁም ማለት ነው። ስልክ እንደተሰጣችሁ አካባቢ ነው የደረሰብኝን ነው። ለሆነ ለሆነች ጊዜ ይሰጣችኋል፣ ትቀማላችሁ ምናምን ላይ አንተ ልጅ አጥና ምናምን ነገር እኔ እንደውም የማረሰው ማለት ነው፣ like ትንሽ እያለሁ ነው ስልክ የተሰጠኝና አሪፍ ውጤት ነበረ የማስመዘግበው ማለት class ማለት ነው። ከዛ like እሱ እንደተሰጠኝ አንድ ሰው በለጠኝ ማለት ነው ስልኩ እንደተሰጠኝ እና ሁሌ የምትቆለፍባትን አውቃታለሁ እና ከፍቼ ምናምን አዩኝ አላዩኝ ምናምን ወስጄ የስልክ ፍቅሩ ስልክ by the way ሁለ ነገራችን ነው። እውነት በጣም ለስልክ respect ምንድን ይባላል።
ታክሲ ጠፍቶ ማለት ነው። አንድ ታክሲ መጣ መጣ ተብሎ ከኛ አልፍ ብሎ ሲቆም ህዝቤ እንዳለ የዝንብ መንጋ ይመስል ቂጡን በእግሩ እየመታ እንደዛ ሮጦ ታክሲውን ውርር ሲያደርገው ረዳቱ ውርድ ይልና አይድም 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 ባቡር ሄድብህ ካቡ እና እንደዛ ዩሴን ቦልትን የሚያስንቅ ሩጫ ስንሮጥ ዝም ብለህ ያየህን ምን ኦሎምፒክ ላይ ያለን መስሎ ነው ወይስ ክሊፕ እየሰራ መስሎ አንተ? ወይ ደግሞ አንተ celebrity ነህ ልናቅፍ እየመጣ ነው። ንፍጣም በግ።
ስድቧ ተመችታኛለች። በጣም ብዙ ጊዜ ደረሰብኝ፣ አብሶ መገናኛ አካባቢ። ተው ተው ተው። ደግሞ ቀን ቀን እኮ ሲለምኑ ነው የሚሉት። ማታ ሰው ሲኖር የት እንደሚጠፋ አይገባኝም። እስኪ የምታውቁ ሰው ካላችሁ ወይ ደግሞ ራቲው ወደ ትራንስፖርት ምናምን ከሄደ comment ላይ ወደዚህ አካባቢ እየሄዱ ነው ጥቆማ እናደርሳለን። ወደኋላ አንልም።
ኮዬ ፈጬ የሚኖር ፍቅረኛ ነበረኝ እና እንደዛም ሆኖ ወደው ነበረ። ግን አንድ ቀን iPhone 12 ገዛሁኝና ውይ ውዴ iPhone 12 ገዛሁኝ እኮ እለዋለሁ። አንዱን ስጭኝ አላለ፣ ዘገኝ ዘገኝ። አንዱ ጓደኛዬ ደግሞ ድግስ ተጠራና ድግስ ቦታ በታክሲ በቃ ተንከራቶ ነው የደረሰውና ድግስ ቦታ ደርሶ ሰላም ብሏቸው ምናምን ፍዴም በልቼ ነው የመጣሁት ብታዩ ምናምን ይላቸዋል። ውይ ከበላማ በቃ አታስጨንቁት አላሉ።
የኮየ ፈጬ ልጅ ማለት ነው። ከፍቅረኛሽ ጋር ወንድሙን ያገኘሁት መሰለኝ። ወንድም ቢያገኝሽ አይምርሽም ነው የምልሽ።
ወይንን የኮየ ፈጬ ልጅ ነኝ፣ ማንንም አልሰማ። አድዋይንን የኮየ ፈጬ ልጅ ነኝ፣ ማንንም አልሰማ። አድዋይንን የኮየ ፈጬ ልጅ ነኝ፣ ማንንም አልሰማ። አድዋይንን የኮየ ፈጬ ልጅ ነኝ፣ ማንንም
ደዋይን የኮየ ፈጬ ልጅ ነው፣ ማንንም አይሰማም ማለት ነው። እንዳያገኝሽ ይዘጋሻል ማለት ነው።
እዛ ጋር ካሜራ አለና የሆነ ጥያቄ ጠይቅሻለሁ። ከዛ ትሸለሚያለሽ። ማስቲካ ነው ተገምቺና ወደ ካሜራ አድርገሽ ያዡ። ወደ ካሜራ አድርገሽ ምንድን ነው ማስቲካው? ካወቅሽው ትሸለሚያለሽ።
ትሪደንት።
ህይወት ትረስት በማር ማር አታጣም፣ ማር ማር አታጣም። ይለያ ወይኔ ጉድ!
ታዲያ ከትሪደንት በላይ አንድ የኔ እናት ለእሱ ነው ማስታወቂያ የሚገባው። አላወቅሽው ነሽ ነው።
ኬቢሻ ኬቢሻ።
ኧረ እኔ ኬቢሻ አይደለሁም ኤቢዲ ነኝ።
ይሁን አንድ ግጥም።
ሚስትህ ከናቀች ጥጋቧ ከባሰ ወደ እናቷ ላካት የወለደ አይጥልም።
አንዷ comment ላይ ምን አለች? ፍቅረኛዬ አፈቅርሻለሁ እያለ 6 ወር ሙሉ ይገዘት ነበረ፣ ይምል ነበረ፣ ስጦታ ሁሉ ያመጣልኝ ነበረ። አብረን ካደርን በኋላ ግን ባህሪው ተቀየረ አለች። እና ምን ትለዋለህ ነው ያለች comment ላይ። አንዳንድ ወንዶች እንደ ሙዝ ልስልስ ብላችሁ ቀርባችሁ ሴቶችን ስክስ ስታደርጉና ቅምስ አድርጋችሁ እብስ አትበሉ። አንዳንድ ሴቶች ደግሞ መጀመሪያ ላይ ፉክስ ብጥስጥስ ስትሉና የኋላ የኋላ ዳቦውን ፍርክስ አድርጋችሁ ወንዱ ቁርስ አድርጎ ሲሄድ እልቅስ የምትሉትን ነገር ተው እናንተ።
ያገላለጹ ሁኔታ እንደውም ይቺ ነገር በቁራሌው ነበር ማውቃት።
ዝም በል እሺ። ምንድን ነው? ምንድን ነው? አማለን ያለኝን ሰጠው አይደል እንዴ? እሺ በቃ ኤክስ ባዶ በቃ በ40,000 ብር ስልክ ሰጥቼ ውጋኝ እንጂ ውጋኝ እና ምልክት አስበም እንዴ? ምልክት በቃ
አስጨንቀው ስጨርስና
ምንድን ነው የምትጃጃሉት? Brother ሀንግ ነው ጋለባ። እኔ ትግል ነው ይመስለው፣ ነፃ ትግል ታውቃላችሁ።
አርቲስት ነኝ ተብዬ ትቀርብልሃለች። የወለድኩት ዋሽንግተን ዲሲ ነው፣ ስዊድን ሀገር ነው የመጀመሪያ ልጅ የተወለደው። እንደው ምኗ ከንቱ ነሽ፣ እንደው ተደበቂ እንደው እና ምንድን ነው ስዊድን ሀገር ስለተወለደ ልጅ ምን ማህተም አለው? Brand ተመታለት ልጅ ምን ማለት ነው? ኢትዮጵያ የማታዋጣ ሀገር ስለሆነች ነገ ጠዋት ልጅ አሜሪካዊ ሆኖ ከዚች ሀገር መውጣት አለበት። አትጠቅሙንም እናንተ ማለት ነው። በሌላ አባባል የኔ ልጅ አሜሪካ ነው የሚወለደው። እዚህ ሀገር ተወልጄ ከእናንተ ጉድ ኢትዮጵያዊ ዜጋ ሆኖ ነገ ጠዋት እቺ ሀገር ድህነት ስላለባት፣ ችግር ስላለባት፣ አብሮ ልጅሽ የዚች ሀገር አካል ሆኖ ለለውጧ እንዲተጋ ስለማትፈልጊ፣ ሸሽቶ የተነጠፈ አልጋ ላይ ነው እንዲተኛ ስለምትፈልጊ፣ እዚህ እኛ መደበሪያው ነን ለሱ። አድጎት ምን ብሎ አፍ እስኪፈታብንና እንትን እስኪል ለኤክስፖርት ነው ልጅ የምታሳድጊው አንቺ። ስለዚህ በኩራት ታወራለሽ። አዲስ አበባ አርግዘሽ ስዊድን ትወልጃለሽ አንቺ። አሁን ይሄ ኩራት ነው ላንቺ። ጓደኞችሽ ደግሞ baby shower እንትን ምናምን እንዴ እናርግላት። ኧረ ወዲያ።
ሰመረ ባሪያው አብራራት እኮ ነገርን በሚገርም ሁኔታ በሚገርም አዟዟር ነው የሚያዞረው። ትርጉም በሰመረ ብዬዋለሁ። አይ ያየህበት ወይ ያየህበት angle አሪፍ ነው። ሁሉም እንዳንተ ከተረዳው ግን ጥሩ አይመጣም ባይ ነኝ እኔ እንደ ራሴ ማለት ነው። እሺ መድኃኔዓለም እንኳን ጭንቅላትሽን ያላገኘ ልዘልለው ነው ሊያዘልለኝ ነው። በጣም ቆያለኝ። አረ መድኃኒዓለም።
አባ ጆሮ ወድቋል። እዛ ጋር ጆሮሽ ወድቋል። እዛ ጋር አይታይም ጆሮ።
ልፈልግ ነው እንዳትለኝ።
ጆሮ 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 ወድቋል። እዚህ ጋር የያዘው ጆሮ እዚህ ጋር ጆሮ ፈልገው።
ጆሮ ወድቋል። እዛ ጋር አይታይክም? ይኸው ጆሮ ወድቋል።
እንዴ?
ይኸው እዛ ጋር፣ ይኸው እዛ ጋር። ኧረ ጆሮ ሊፈልግ እየሄደ ነው። ጆሮ ኧረ ጉድ ነው። ይኸው እሱ ጋር አገኘው። አዎ አገኘው፣ አገኘው። ጆሮ ግን አገኘው። እሺ፣ እሺ።
የት ነው የምፈልገው brother? ወደዚህና ወደዚህ ቀላል እኮ ፍለጋ መሄዱ ተመችቶኛል። ምን ጉድ ነው ደግሞ ሰሞኑን እየሰሙ ያሉት ማለት ነው። እኔ የማይታመን ማመን የሚከብድ ነገር እውነት ከሆነ script ም ቢሆን script በዚህ ልክ አይሰጥም። እግዚአብሔር የምሬ ነው። እውነት እዩትና እናንተ ፍረዱ። የእውነት እኔ ሳየው ማለት ነው by the way እንደኔ ብቻ ነው comment የሰጡ በዛ ቪዲዮ የሰሩ ሰዎችም አሉ። በጣም የተሰማቸው ነገር ስለሚያበሳጭ ማለት ነው። ይሄ script ከሆነ ይሄ ሰው ያዝናናል፣ ሰው ይስባል ብላችሁ የሰራችሁት እኔ ለእናንተ ራሱ ማቅረቤ በጣም shame እየያዘኝ ነው የማቀርበው። የምሬ ነው።
ገዝኩት አንተ ማስረገዝ አትችልም።
የራሴ ልጅ እኮ ነው ቲጂዬ። ልጄስ እሺ
ልጅ በጭቃ የሚጠፈጠፍ ይመስላል እንዴ? አንተ ማስረገዝ አትችልም፣ ህፃን ልጅ ነህ።
አረ ቲጂዬ ተይ፣ አብረን እንኑር፣ እንደ ድሯችን መሆን እኮ እንችላለን ቲጂ።
ጭራሽ
ምን ሆነሽ ነው? ጭራሽ ቤተሰቦቼም እኮ ይኸው ትምጣ እኮ ብሏል። ልጅ አለኝ ስላቸው ደስ ብሏቸዋል። ግቢውን አይተሽዋል አይደለ? ማስተዳደር እኮ ይችላሉ።
የአንተ ቤተሰቦች የአንተ ያተንከስስ አባት ካቶ ተሾመ ነው ያለኝ።
አዎ ይችላሉ። አረ ቲጂዬ፣ አረ ቲጂዬ፣
ኧረ ዝም በል ቲጂ አትበልብኝ። ህፃን ልጅ አንተ ህፃን ነህ፣ ማስረገዝ አትችልም አልኩ። አርፈህ ቁጭ በል።
ቤተሰቦቼ እኮ ነግሬያችኋለሁ። ትምጣ እሺ እናኖራታለን፣ ልጁም ይምጣ እሷም ትምጣ እናኖራታለን እኮ ብለዋል። አረ ቲጂዬ በእናትሽ ይሻለሁ።
የአንተ ቤተሰቦች ናቸው። አቶ ተሾመ ያ ከይሲ አባት ነው ትምጣ ያለው።
እሺ እኔ ውርደቱስ ጓደኞቼስ ውርደቱን እሺ እኔ እንኳን እሺ በከንቱ
ቀጥ ብለህ ትምህርትህን ቀጥል፣ ትምህርትህን ተማር። አንተ ህፃን ነህ፣ ማስረገዝ አትችልም። Period። አስረግጬ ነገርኩህ። በቃ ከዚህ በኋላ አትለፍልፍብኝ።
አረ ቲጂዬ፣ አረ በእናትሽ
አንቺ ውስጥ ነው የከተትሽኝ። በእናትሽ ዛሬ
እኔ ተነጋግራችሁ እንድትፈቱ ነው የፈለኩት።
ምን ይፈታል? ይሄ የታሰረ ነገር ነው። ይሄ ልጅ አሁን ማስረገዝ የሚችል ይመስልሻል አንቺ?
ተሾመም አባቴም ተሾመም እናቴም ሁሉም እኮ ትምጣ ትምጣ እኮ ብለዋል።
የአንተ ቤተሰቦች እዛ ቆሻሾች ደግሞ አባትህ አብሶ በጣም ባለጌና የወደቀ ሰው እኮ ነው። አድምጠኝ አሁን አንተ ዝም ብለህ ቲቲቲ ቲቲቲ አትበል። እኔ የምነግርህን አስረግጠህ እወቅ። እኔ ያረገዝኩት ከአንተ አይደለም። በ2 ቀን በ3 ቀን ግንኙነት እኮ የኔ ጌታ baby፣ አንተ ህፃን ልጅ ነህ፣ ማስረገዝ አትችልም። እሺ ይህን አርፈህ ተቀብለህ ቁጭ በል። አስረግጬ የምነግርህ ነገር ደግሞ እኔ ያረገዝኩት ወንድምህን ነው። ይሄ የአቶ ተሾመ ልጅ ነው። ጉድ የሰራኝ ያ ከይሲ አባት ነው። እዚህ ሆዴ ውስጥ ያለው ወንድምህ ነው። ነገር ግን ከእሱ ጋር የነበረው ነገር ተፈጥሯል። ግን ይሄ እኔን ሊያስረግዝ አይችልም። በቃ ተፈጠረ። ለተፈጠረው ነገር ይቅርታ አልኩት እኮ በቃ ለሚሰማው ነገር ይቅርታ።
በዛ ግንኙነት ምን ያህል ጊዜ ነበር የቆያችሁት?
ነገር ግን ከእሱ ጋር የነበረው ነገር ተፈጥሯል። ግን ይሄ እኔን ሊያስረግዝ አይችልም። በቃ ተፈጠረ። ለተፈጠረው ነገር ይቅርታ አልኩት እኮ በቃ ለሚሰማው ነገር ይቅርታ።
በዛ ግንኙነት ምን ያህል ጊዜ ነበር የቆያችሁት?
ከእሱ ጋር ነው የምትይኝ?
አዎ።
2 ቀን 3 ቀን ነው እኮ፣ ሌላ ነገር አይደለም።
ቲጂዬ ቲጂዬ፣ ኧረ በእናትሽ ቲጂ፣ ለምን አንድ ላይ አንኖርም? አንድ ላይ መኖር እኮ እንችላለን ቲጂዬ።
ህፃን ልጅ እኮ ነው፣ አይገባም እንዴ?
ለአንቺ ብዬው ትምህርቴንም እኮ አቋርጫለሁ። ለምን ትምህርቴንም አልጀምርም? ለምን ትምህርቴን አልጀምርም ቲጂዬ?
አዳምጠኛ ነው ቲጂዬ፣ ቲጂዬ አትበል። አዳምጠኛ እንዴ። እኔ አስተማሪ ነኝ፣ አንተ ተማሪ ነህ አይደል? ልጁ ያንተ አይደለም፣ ከአንተ አይደለም ያረገዝኩት። አንተ ማስረገዝ አትችልም።
የራሴ ልጅ እኮ ነው ቲጂዬ። ልጄስ እሺ
ልጅ በጭቃ የሚጠፈጠፍ ይመስላል እንዴ? አንተ ማስረገዝ አትችልም፣ ህፃን ልጅ ነህ።
አረ ቲጂዬ ተይ፣ አብረን እንኑር፣ እንደ ድሯችን መሆን እኮ እንችላለን ቲጂ። ጭራሽ ምን ሆነሽ ነው? ጭራሽ ቤተሰቦችም እኮ ያው ትምጣ እኮ ብሏል። ልጅ አለኝ ስላቸው ደስ ብሏቸዋል። ግቢውን አይተሽዋል አይደለ? ማስተዳደር እኮ ይችላሉ።
ቤተሰቦች?
አዎ ይችላሉ።
ያንተ ያተንከሲስ አባት ካተቱ ሾመና ያለኝ።
አረ ቲጂዬ፣ አረ ቲጂዬ፣
ኧረ ዝም በል ቲጂ ቲጂ አትበልብኝ። ህፃን ልጅ አንተ።
ምን ጉድ ነው ማለት ምን ጉድ ነው? እኔ መቼም ይሄ እውነት አለመሆን ትንሽ ይከብደኛል። እግዚአብሔር ለማመን ማለት ለመቀበል ይከብዳል። እሺ script ነው ብለን እናስበው፣ ግን ምንድን ነው እየነገራችኋቸው ያለሁት ማለት እሷስ እሺ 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 እንበል እንኳን አይባልም፣ ግን እሺ በል እንኳን ግን ለእሱ ምንድን ነው እየነገራችሁት ያለው? እንዴ የምር እኮ ልጅ እኮ ነው። እግዚአብሔርን የምሬን ነው። ምን እየሰራን ነው? ምን እየሰራን ነው? እሱ በዚህ ብቻ እኮ አላበቃም።
ይሄ በቃ አካሄዷ ደስ ይለኛል። የሆነ በቃ ስታስጠናኝ፣ አብሶ ደግሞ ስታስጠናኝ በጣም ነው ደስ የሚለኝ። በቃ ከንፈሯ እንቅስቃሴው፣ ጠረኗ ብሱ በጣም ነው ደስ የሚለኝ። በቃ ምን ልበልሽ ልገልጽልሽ አልችልም። ሁሉ ነገሯ በጣም ነው ደስ የሚለኝ። በቃ ምን ልበልሽ ከእሷ በቃ ሱስ ነው ያዘኝ። አሞኝ ራሱ እሷ ቤት ሳልገባ አልውልም። በቃ አሞኝ አሞኝ ራሱ እሷ ቤት ሳልገባ አልውልም። በቃ ደስ የሚለኝ ሁሉ ነገሯ በቃ ምን ልበልሽ በቃ አካሄዷ ሁሉ ነገሯ ቁጭ ስትል ስታወራ ሳያት ሁሉ ነገሯ በጣም ደስ ይለኛል። በቃ በጣም ነው የምወዳት። እንደዚህ መግለጽ ራሱ አልችልም። አሁን በቃ ከእሷ ሱስ ነው ያዘኝ። በቃ ምን ልበልሽ ሁሉ ነገሯ ደስ ይለኛል። ሁሉ ነገሯ ነው የምወድላት። ሁሉ ነገሯ በቃ እንቅስቃሴዋ ቁጭ ስትል ያለው ስራ ስትሰራ ቤት ውስጥ እኔ ደግሞ ስትመክረኝ ስታስጠናኝ በጣም ደስ ትለኛለች። አብሶ ደግሞ ጠረኗ በጣም ደስ ይለኛል። በጣም ከምነግርሽ የበለጠ ከሁሉ ነገሯ በቃ ሁሉ ነገሯ ነው በቃ ሱስ ያዘኝ። የሚገርምሽ አሁን ራሱ ከእሷ ጋር መለየት አልፈልግም። ደግሞ ራሱ እርጉዝ ናት።
እርጉዝ ናት?
አዎ።
Okay፣ ባለትዳር ናት ማለት ነው።
ባለትዳር አይደለችም።
ታዲያ ከማን ያረገዘችው ባለትዳር ካልሆነች?
እንዴ ከኔ እኮ ነው ያረገዘችው። ምን ሆነሽ ነው አንቺ?
አልገባኝም።
እንዴ እወዳታለሁ ትወደኛለች እያልኩሽ ከኔ እኮ ነው ያረገዘችው። ምን ማለትሽ ነው?
ኧረ ኧረ በእግዚአብሔር ምን አይነት ነገር ነው? እኔ ወደዚህ ማቅረቤ ራሱ ለእኔ እውነት የምር በጣም እየከበደኝ እየሰማ ያለሁት የምሬን ነው። Social media ወዴት እየሄደ ወዴት እያመራ ማለት ለምን purpose ኡን እያወቅን አይደለም፣ እየተጠቀምን አይደለም። ይሄ እኮ በጣም እኮ የሚያስነውር ነገር ነው የምር። ኧረ አይባልም የምር እውነት።
ስኩት ከአንተ አይደለም። በ2 ቀን በ3 ቀን ግንኙነት እኮ የኔ ጌታ baby፣ አንተ ህፃን ልጅ ነህ፣ ማስረገዝ አትችልም። እሺ ይህን አርፈህ ተቀብለህ ቁጭ በል።
ጨምላቃ ትውልድ በእውነት ግራ ተጋብተናል። ህፃናት እንደ እድሜያቸው መሆን ያቃታቸው አዋቂና ትልልቅ የምንላቸው ሰዎች ደግሞ ህፃናት እንኳን የማያጠፉትን ጥፋት እያጠፉ ማንን እንደምናርምና እንደምንቀጣ ግራ የተጋባንበት ክፉ ዘመን። አዝናለሁ። ይህ ቪዲዮ ይህንን አስቀያሚ ቪዲዮ ለሰሩና ላዘጋጁ ሰዎች እንዲሁም ለሚመለከተው የህግ አካል እንዲደርስ የምትችሉትን ሁሉ አድርጉ። እሺ እሱ እኮ ገና ልጅ ነው። ምንም አይነት script ወይም የተጻፈ ነገር ቢሰጠው አድርግ የተባለውን ነው የሚያደርገው እንበል። እርስዎ ሴትዮ ግን ምነው በስተርጅና ቀለሉ? ምነው ለገንዘብ ብለው ክብሮትን የሚያዋርድ ቪዲዮ ሰሩ? ቪዲዮን ያዘጋጃችሁ አካላትም ምንም ያህል ገንዘብ ቢያሰክራችሁ ለትውልድ እንኳን ባትጨነቁ ነገ ከእናንተ እቅፍ ለሚወጡ ህጻናት አለማሰባችሁ በጣም ያሳፍራል። ይህንን ቪዲዮ የሰሩ ሰዎች መጠየቅ ባለባቸው መንገድ ካልተጠየቁ ነገ ሀገራችንና ልጆቿ ለማየት የምንጠየፋት ትሆንብናለች። ይህንን ህፃንም እንዲሁ በምክር ሳይሆን ተገቢውን ቅጣት አድርጎ ልክ ማስገባትም ተገቢ ነው። ጨምላቃ ትውልድ ከቻላችሁ
የምር እውነቱን ነው። እውነት በርበሬ ማጠን ካለብንም ተሰባስበን ይዘን እግርና እጁን የመጀመሪያው አጣኝ በርበሬ እንደውም ከኔ ነው ከማዘር ነው ከዚህ ነው የማውጣው። ይሄ ጭራሽ የማይደረግ ነገር በጣም ብልግና እውነት ወደሚመለከተው አካል የሚመለከታቸው አለ አካል ካለ ግን እንትን ተገቢውን ቅጣት ቢሰጣቸው ባይ ነኝ። እውነት የምሩን ነው። በጣም የሚያስነውር ነገር። እኔ ቃላት አጠረኝ እኮ በቃ ሁሉንም ጨርሻቸው አጓጉል ቃላቶች ብቻ ነው የቀሩት እኔ ያሉት እንዳለ ተጠቅሚያቸው ማለት ነው።
እና የረሃ ቤተሰቦቼ በዓልን እንግዲህ ብዙ ተዝናንተናል። የሚያስጠላም ደስ የሚልም ነገሮች ብዙ ተመልክተናል። ጾም ፍቺ እንዴት ነበረ? ከኔ ጋር ነህ?
ጾም ፍችን አብረን ነን አይደለ? ስታይኝ ዶሮ ወጥ እመስልሃለሁ ወይስ ቤተሰቦች የገቡትን ቅርጫ? እኔ ስጋውንና ዶሮ ወጥን ትቼ ከአንተ ጋር የምንዘላዘለው ማን ነኝና ነው? ቢያንስ ይሄ ሽሮ ሽሮ የሚለውን ቀልድህ
እና እንግዲህ guys ኦች በቀጣይ ቪዲዮ እስክንገናኝ ባላችሁበት ቸር ሰንብቱልኝ።